የክፍል 4ን እይታ ስንጀምር ካሮላይንና ቦኒ ወደ እነ ዴመን ቤት ሲገቡ ዴመን አንድ ወንበር ላይ ቁጭ ብሎና ልክ እንደ ሞተ ሰው ምንም አይነት ቃል ከአንደበቱ ሳይወጣና ደርቆ ቀርቶ ነበር። እነሱም እየተፈጠረ ያለው ነገር ግራ እየገባቸው እያለ አንደኛው ክፍል ውስጥ ሲብል ተዘግቶባትና ታስራ ቁጭ እንዳለች ይመለከታሉ። ከዛም ካሮላይን ዴመንን ምንድን ያደረግሽው በማለት ስትጠይቃት ሰዋዊነቱን እንደመለሰችውና ዴመን አሁን ላይ በሰራው ስህተት አማካኝነት ሲኦል ውስጥ እንዳለ እያሰበ እንደሆነ እናም እንዲድንላችሁ ከፈለጋችሁ ደውሉንና የቀሩትን ዕቃዎች አንድ በአንድ ለእኔ መልሳችሁ ስጡኝ በማለት ትጠይቃታለች። ካሮላይንም ደውሉ ማት ጋር እንደሚገኝ ስለሰማች ደውላለት የዴመንን ሕይወት ለማትረፍ ግዴታ ደውሉ እንደሚያስፈልጋቸውና እንዲሰጣት ጠየቀችው። እሱ ግን ሲብል ያንን ደውል ካገኘችው እሷን ሊገላት የሚችለው መሳሪያ ይህ ብቻ ስለሆነ ከአንዳንድ እንደምታስወግደውና ዴመን እስከዛሬ ላደረገው ነገር ይሄ በቂ ቅጣት አይደለም በማለት ይነግራታል። ካሮላይን ግን ለዴመንና ለስቲቨን ብሎ ሳይሆን ለእሷ ብሎ ደውሉ እንዲሰጣት ጠየቀችው። በዚህ ጊዜ በሐሳቧ ይስማማል። ነገር ግን ከሰሊን ጋር ቆሞ እየተነጋገረ እያለ ስቴቨን ወደ እነሱ ጋር በመምጣት ትላንትና ካሮላይን ስትገለው በመንፈስ ሆኖ አለቃውን አግኝቶት እንደነበርና የብዙ ሰዎችን ነፍስ እንደሚፈልግ እናም ብዙ ሰዎችን እንዲገድል ነግሮኛል ይላታል። ሰሊንም በአንድ ጊዜ የብዙ ሰዎችን ሕይወት ማጥፋት እንደሚችልና ደውሉን 12 ጊዜ ካጮሁት ሙሉ ሚስቲክ ፎልን በአንድ ጊዜ አጥፍቶ ከኬት ጋር ያለውን ስምምነት መጨረስ እንደሚችል ትነግረዋለች። ስቴቨንም ለማት እያናዘዘው አሁን ያለውን ነገር ስለተናዘዘ ሳይሆን የሚያደርገው ልቡን አዳምጦ እንደሆነ እናም ሁለት ምርጫ እንደሚሰጠውና የመጀመሪያው ዴመን እህቱ ቪኪን ስለገደለበት ይቅርታ አድርጎለት መኖር ሲሆን ሌላኛው ደግሞ እሱን ለመበቀል ግዴታ ደውሉን መደወል እንደሆነ ይነግረዋል። ከዛም ስቴቨን እነ ቦኒ ጠሩትና ወደ ቤት ሲሄድ ዴመንን ወደ ቀድሞ ማንነቱ ለመመለስ ግዴታ አንድ ሰው ሄዶ ይቅርታ ማድረግ እንዳለበትና በዴመን አይምሮ ላይ ልክ እንደ ምናብ ሆነው ይቅርታ ሊያደርጉለት ቢሄዱም ነገር ግን ጭራሹኑ ሊያገኙት እንዳልቻሉ እናም አንተም ተራን ሞክር በማለት ይነግሩታል። ስቴቨንም ሰዋዊነቱን ስላጣ ምንም ሳይመስለው የዴመንን እጅ ይይዛል። በተመሳሳይ መልኩ ሲብልም እንዲገናኙ እጆቿን በዴመን ጭንቅላት ላይ ታደርጋለች። ወዲያውኑም ስቴቨን በምናብ ሆኖ ራሱን ጫካ ውስጥ ከዴመን ጋር ያገኘዋል። ዴመንም የስቴቨንን መምጣት ሲመለከት ከመጀመሪያው ጊዜ ጀምሮ ወደ ቫምፒርነት እንዲቀየር ምክንያት የሆነው እሱ እንደሆነና ነገር ግን አንተ ሳይሆን ለእኔ ይቅርታ የምታደርግልኝ እኔ ነኝ ለአንተ ይቅርታ የማደርግልህ በማለት ይነግረዋል። ስቴቨን ግን ምንም ሳይመስለው ወደ ዴመን ጋር በመሄድ ጭራሹን እሱን መደብደብ ጀመረ። ከዛም አሁን ላይ ይቅርታ ብታደርግልኝም ደውሉ እንዲጮህ በደቂቃዎች ውስጥ እንደሚያደርግና በዛ ምክንያት ደግሞ ሙሉ የሚስቲክ ፎልን ሰው እንደሚያጠፋ ይነግረዋል። በሌላ በኩል ማት ደግሞ ስቴቨን ስላናዘዘው ግዴታ ከሰጠው አማራጮች መካከል ከሁለቱ አንዱን መምረጥ እንዳለበት እናም እስከ ዛሬ ድረስ ዴመንን እህቱ ቪኪን በመግደሉ ምክንያት ይቅርታ ስላላደረገለት ሳይፈልግ ደውሉን እንደሚደውለውና ለአባቱ እኔን ካልገደልከኝ በስተቀር ስለተናዘዝኩ ይህንን ማድረግ አለብኝ ይለዋል። እናም እንዲገለው ጠየቀው። አባቱ ግን ሊስማማለት ስላልቻለ አውቆ እየደበደበው ራሱ እንዲከላከልና እንዲገለው መገፋፋት ጀመረ። ነገር ግን አሁንም ሊሳካለት ስላልቻለ ሳይፈልግ ደውሉን ማጮሁን ይቀጥላል። እናም ይሄ እየሆነ ባለበት ቅጽበት ቦኒና ሲበል እየታመሙ ይመጣሉ። ከዛም ስቴቨን ደውሉ እንዲደወል ማትን በማናዘዙ ምንም ሳያፈር ለካሮላይን ያደረገውን ነገር በሙሉ ይነግራታል። ነገር ግን ወዲያውኑ ዴመን ደርቆ የነበረው ይነቃና ለስቴቨን ይህንን ከተማ እንድታጠፋው አልፈቅድልህም በማለት አንገቱን ቀጭቶ ራሱ እንዲስት አደረገው። በሌላ በኩል ማት ደግሞ አንድ ሁለት እያለ እየቀጠለ 11ኛው ላይ ደውሉን የማጮሁን ሂደት ያከናውናል። ከዛም ለመጨረሻውና 12ኛው ሲቀረው ለአባቱ ራሱን መቆጣጠር በጣም እየከበደው እንደሆነና ግደለኝ በማለት እሱ ላይ መጮህ ጀመረ። እንዲሁም ደውሉ 11 ጊዜ ስለጮኸ ከለሩን በመቀየር ቀይ ብርሃንን ይዞ ነበር። አባቱ ፒተርም ከመሬት ላይ በመነሳት ይቅርታ አርግልኝ ብሎ የማትን አንገት ሊቀጨው ሲል ሳያስበው ከኋላው ዴመን በመምጣት ማትን ራሱ እንዲስት አድርጎ ያስቆመዋል። በመቀጠልም የካሜራው ትዕይንቶች ሲብልና ሰሊን ባር ውስጥ ቁጭ ብለው እየተነጋገሩ እያለ ኬት ወደ እነሱ ጋር በመምጣት ከጎናቸው ቁጭ ይላል። እነሱም ተገርመው እንዴት ወደ ምድር ሊመጣ እንደቻለ ሲጠይቁት ደውሉ 11 ጊዜ ስለ ጮኸ ነው ይላቸውና ሁለቱንም እዛው ሳይነካቸው ተቃጥለው እንዲሞቱ ያደርጋቸዋል። በሌላ በኩል ዴመን ደግሞ ስቴቨንን ራሱ እንዲስት አድርጎት ስለነበር ሰዋዊነቱን ለመመለስ አንደኛው ክፍል ውስጥ አስሮት ነበር። እናም በቀጣዩ ቀን ላይ ምግብ ሊሰጠው ወደ ዘጋበት ክፍል ሲገባ ስቴቨን የታሰረበት ሰንሰለት በእሳት አማካኝነት ልክ እንደ አመን በኖና ክፍሉ ባዶ ሆኖ ነበር። ወዲያውኑም ኬት ከኋላው በመምጣት እሱ ያላቸውን ነገር ለማድረግ ተስማምተው እንደነበር እናም በዚህ ምክንያት ስቴቨንን ፈትቼ ስራውን እንዲቀጥል ልኬዋለሁ ይለዋል። እንዲሁም አንተም ብትሆን ፀሐይ ከመጥለቋ በፊት 100 ንጹሐን ዜጎችን ትገላለህ ይለዋል።
ካለበለዛ ግን የወንድምክ ብቸኛ ፍቅር የሆነችውን ካሮላይንን መግደል በማለት ሁለት አማራጮችን አቅርቦለት ትቶት ይሄዳል። ከዛም ከጥቂት ሰዓታት በኋላ ዴመን ለቦኒ ደውሎላት ኤሌና ከዚህ ቀደም ወደ ሰው የሚቀይረውን መድኃኒት በመጠቀም ሰው እንደሆነችና አሁን ላይ በደሟ ውስጥ ያ መድኃኒት እንዳለ እናም የእሷን ደም በኬድ ላይ ቢጠቀሙት ኃይሉን አሳጥተው እሱንም ወደ ሰው እንደሚቀይሩትና እንደዛ ቢያደርጉ እንደሚሻል ይነግራታል። ይህንንም ብሏት ወደ አንድ ባር ሲገባ ኬድ ባር ውስጥ ከነበሩ ሰዎች መካከል ሁለቱን ገሏቸው ይመለከታል። ምን እያደረገም እንደሆነ ሲጠይቀው የእሱን ስራ እየሰራለት እንደሆነና ፀሐይ ከመጥለቁ በፊት 100 ሰው እንዲገድል ነግሮት እንደነበር፣ ነገር ግን ስላልገደለ እሱ ሁለቱን በመግደል ወደ 98 እንዳወረደለት እንዲሁም ለእሱም ሁለት አማራጮችን እንደሰጠው፣ በተመሳሳይ መልኩ ለወንድሙ ስቴቨንም 100 ሰው መግደል ካለበለዛ ደግሞ ኤሌናን መግደል በማለት አማራጭ ሰጥቶት እንደነበር፣ እሱም ልክ እንዳንተ ጊዜ ሳይፈጅበት ባንዴ በመወሰን ፍቅረኛህን ኤሌና ለመግደል ወደዛ እየሄደ ነው በማለት ይነግረዋል። ቦኒ ደግሞ ከእሷና ከፍቅረኛዋ ኤንዞ በስተቀር ማንም ወደማያውቀው ቤት የኤሌናን ሰውነት አስገብታና ከአደጋ እንዲጠበቅ ቫምፒሮችን ፍቃድ ካልተሰጣቸው በስተቀር ወደ ውስጥ እንዳይገቡ በማድረግ ያስቀመጠችው ሲሆን፣ ዴመን ከኤሌና ሰውነት ላይ ደሟን ይዛ እንድትመጣ ስለነገራት ከኤንዞ ጋር በመሆን ወደዛ ቤት ሄዳ ይገኛል። እናም ስቴቨን በሰይጣኑ ኬድ እርዳታ አማካኝነት የቦኒን አድራሻ ካጣራ በኋላ ወደ እሷ ጋር ጉዞውን ጀመረ። ማደያ ጋር በመቆም ልክ እንደሱ ነዳጅ በመኪናዋ ላይ የሞላች የነበረችዋን ሴት አናዞ አንዳንድ ወረቀቶችን ካስፈረማት በኋላ የቦኒን ቤት በእሷ ስም እንዲሆንና ወደዛ ቤት ለመግባት ፍቃድ መስጠት የምትችለው ቦኒ ሳትሆን ልጅቷ እንድትሆን ያደርጋታል። በዚህም ምክንያት ቦኒ ለኤንዞ አስቀድማ ፍቃድ በመስጠት እቤት ውስጥ አሁን ላይ እየተነጋገሩ የነበረ ቢሆንም ነገር ግን የቤቷ ባለቤት ስለተቀየረች ኤንዞ ሳይፈልግ ከዛ ቤት ተገፍትሮ ይወጣል። ቦኒም እየተፈጠረ ባለው ነገር ግራ እየተጋባች በመምጣት በድጋሚ ለኤንዞ ወደ ቤት እንዲገባ ፍቃድ ልትሰጠው ሞከረች። ነገር ግን ሊሳካላት አልቻለም ነበር። እናም ከዚህ የበለጠ ችግር እንዳይፈጠር በመፍራት በአፋጣኝ ወደ ኤሌና ሰውነት ጋር ትሄድና syringe በመጠቀም ደሟን በ syringe ኡ ላይ ትቀዳለች። ዴመንም ስቴቨን ኤሌናን ለመግደል ወደዛ እየተጓዘ መሆኑን ሲሰማ ይደውልለትና እንዲረጋጋ የቻለውን ያክል በማድረግ አስቀድሞ ወደዛ ለመድረስ መጓዙን ይጀምራል። ስቴቨን ግን ሰዋዊነቱን ስላጣ ጭራሽ ዴመን የሚለውን ነገር ከመስማት ይልቅ ጭራሹኑ ኤሌና ማለት ተራና ርካሽ ሰው እንደሆነችና እሷን ለመግደል በጣም ቀላል ነው በማለት አሹፎበት ስልኩን ጆሮ ላይ ዘገዋል። ቦኒም syringe ተጠቅማ ከኤሌና ሰውነት ላይ የሚበቃትን ያክል ደም ከወሰደች በኋላ ወደ ውጭ ለመውጣት እየተጓዘች እያለ ኤንዞ የቤቷ በር ላይ ቆሞ እስክትወጣ ድረስ እየተጠባበቃት ነበር። ነገር ግን ሳያስበው ከኋላው ስቴቨን በመምጣት ከሰውነቱ ውስጥ ልቡን ያወጣውና እዛው ገሎት ወደ መሬት ላይ ይጥለዋል። ቦኒም በተመለከተችው ነገርና ፍቅረኛዋ ኤንዞን በማጣቷ እዛው ልቧ ይሰበራል። እናም ስቴቨን ወደ ውስጥ በመግባት በድጋሚ ልክ እንደ ኤንዞ እሷንም እንደሚገላትና ነገር ግን መጀመሪያ ላይ ኤሌናን ማስወገድ እንዳለበት ይነግራታል። ቦኒ ግን በንዴት ፊት እየተመለከተችው ከዚህ በኋላ አንተ ቫምፒር ሆነህ አትቀጥልም በማለት ከኤሌና የወሰደችውን የ syringe ደም ስቴቨን ላይ ትወጋውና ወደ ሰውነቱ ውስጥ ከታ በመድኃኒቱ አማካኝነት ራሱን ስቶ መሬት ላይ እንዲወድቅ አደረገችው። እይታ ስንቀይር ምሽት ስለነበር ማት ከእንቅልፉ ሲነቃ ከዚህ ቀደም ተመልክቶት የማያውቀው ቦታ ላይና በጣም ብዙ ከመራመዱ የተነሳ እግሮቹ በደም ተጨማልቀው ነበር። እናም እየተፈጠረ ያለውን ነገር ለማስተዋል እየሞከረ እያለ አላሪክ ወደ እሱ ጋር በመምጣት ደህንነቱን ይጠይቀዋል። ማት ግን ግራ በተጋባ ስሜት ውስጥ ሆኖ ምንም የደህንነት ስሜት እየተሰማው እንዳልሆነ ይነግረዋል። አላሪክም በተቻለው አቅም እንዲረጋጋ ካደረገው በኋላ ወደ ቤቱ ይዞት ይሄዳል። ስቴቨን ደግሞ ከነቃ በኋላ አይኑን ሲጨፍን ከዚህ ቀደም የገደላቸው ሰዎች፣ ሲገልጽ ደግሞ የኤንዞን ደም በእጆቹ ላይ እየተመለከተ ቦኒ ከዚህ በኋላ መቼም ለሱ ይቅርታ እንደማታደርግለት ስለሚያውቅ ከከተማ ለመውጣት በመኪና መጓዙን ይቀጥላል። ጥቂትም እንደተጓዘ መኪናውን በፍጥነት እየነዳው ስለነበር አንድ የትራፊክ ፖሊስ ወደ እሱ ጋር በመምጣት ያስቆመዋል። እጆቹንም በደም ተጨማልቆ ሲመለከተው ወንጀለኛ እንደሆነ በመጠራጠር እጆቹን በካቴና ያስርና ወደ ፖሊስ ጣቢያ ለምርመራ ይዞት ይሄዳል። ፖሊሶቹም በስቴቨን የእጅ አሻራ ላይ አንዳንድ ምርመራዎችን ካደረጉ በኋላ ባለፉት 3 ወራቶች ላይ 32 ሰዎች ተገለው እንደተገኙና በአስክሬናቸውም ላይ የእጅ አሻራው እንደተገኘ እናም ዋነኛ ተጠርጣሪ ነው በማለት ይነግረዋል። ነገር ግን ገና ምርመራውን እያደረገ እያለ ካሮላይን ትመጣና መርማሪውን በማናዘዝ ስቴቨንን ነፃ እንዲወጣ ታደርገዋለች። ከደቂቆች በፊት ኬት ወደ ዴመን ጋር በመሄድ የድርድር ሀሳብ እንዳቀረበለትና ወንድሙ ስቴቨን ተልእኮውን ሳይጨርስ ወደ ሰውነት ስለተቀየረ መገደል እንዳለበት እናም እሱ እንዳይሞት ከፈለግ እነ አላሪክ ጋር የሚገኘውን diary ሰርቀክም ሆነ አሳምናቸው ይዘህልኝ እንድትመጣ ፈልጋለሁ በማለት ይነግረዋል። እናም ዴመን የወንድሙ ስቴቨንን ሕይወት ለማትረፍ ጉልበት ተጠቅሞ ከነ አላሪክ diary ውን ሊወስዱ ይሞክራል። አላሪክ ግን የቨርቬን ማደንዘዣዎችን ይዞ ስለነበር ይወጋውና እራሱ እንዲስት አደረገው። ከደቂቆችም በኋላ ዴመን ሲነቃ እራሱን በመስታወት በተዘጋ ክፍል ውስጥ እንዲሁም ከፊት ለፊቱ አላሪክ ከዶሪያን ጋር በመሆን ማትን አንድ አልጋ ላይ አስተኝተውትና በደውሉ አማካኝነት በህይወቱ ላይ እየተፈጠሩ ያሉትን ነገሮች እንዲያስተውል እያደረጉት ነበር። እሱም ለደቂቆች ያክል አይኑን በመጨፈን ትኩረት ካደረገ በኋላ ኢታን የተባለን ሰው ማንነት ልክ እንደ ራሱ በመቁጠርና የራሱ የማትን መልክ ይዞ እየተመለከተው ስለ መጀመሪያው የደውሉ ታሪክ አፈጣጠርና እውነታውን በሙሉ መመልከት ይጀምራል። ኢታንም ለመጀመሪያ ጊዜ ያንን ደውል ይሰራዋል። ከጎኑም አንዲት የቤኔት ጠንቋይ ቁጭ ብላ እያናገረችው ነበር። ሲብልም ወደ እነሱ ጋር ትመጣና ለኢታን ልታናግረው የምትፈልገው ነገር እንዳለ በመናገር ወደ አንድ ዋሻ ይዛው ትሄዳለች። ዋሻ ውስጥ በሚገኘው አንደኛው ክፍል ውስጥም እህቷ ሰሊን ቁጭ ብላ ነበር። ከዛም ሲብልና ሰሊን አንድ ላይ በመሆን የኢታንን አይምሮ እየተቆጣጠሩት ኬድ የተባለው አለቃቸው ሲኦል ውስጥ ተዘግቶበት እንዳለና እዛ ሆኖ እነሱን እየተቆጣጠራቸው እንደሆነ እናም እሱን ከሲኦል በማስወጣት ወደ ምድር እንዲመጣ ግዴታ የሰራውን ደውል ማጮህ እንዳለበትና ከአሁን በኋላ ከኬድ ባርነት ነፃ እንዲወጡ ኬድ ወደ ምድር ሲመጣ መግደል እንዳለበት ይነግሩታል። ኢታንም እንደተባለው ለማድረግ መጀመሪያ ላይ ለቤኔት ጠንቋያ የሚያደርገውን ነገር እንድታውቅ በወረቀት ላይ ጽፎ ይሰጣታል። እሷም ምን ልታደርግ ነው በማለት ስትጠይቀው ቃሉን ከአንደበቱ ማውጣት እንደማይችል በመናገር ክብ ሰርተው ደውሉን እየተመለከቱት የነበሩትን ሰዎች በማለፍ ማጮህ ይጀምራል። የቤኔት ጠንቋይም ወረቀቱን ስታነበው ደውሉ 12ኛ ጊዜ ከጮኸ በኋላ ሙሉ ከተማው እንደሚያጠፋው ትረዳለች። ከዛም እሱን ግዴታ ማስቆም እንዳለባቸውና ከበውት እየተመለከቱት የነበሩትን ጠንቋዮች እጅ ለእጅ ተያይዘው የምትሃት ኃይላቸው እንዲጠቀሙ ተናገረች። ይህንንም የምትለው እሷ ከርቀት ቆማ ነበር። ጠንቋዮቹም በእሳቱ አማካኝነት ሕይወታቸው ቢያልፍም ነገር ግን ከተማው ከመቃጠሉ በፊት እራሳቸውን መስዋዕት አድርገው እሳቱን ያጠፉታል። እናም ማት አልጋው ላይ ተኝቶ ይህንን እየተመለከተ ቢሆንም ከመጠን በላይ ኃይል በሱ ላይ ያረፍበት ስለነበር የልብ ምቱ እያቆመ ይመጣል። ዴመንም ይህንን ሲመለከት ለአላሪክ ከተዘጋበት ክፍል እንዲከፍተውና ደሙን አጠጥቶ የማትን ሕይወት እንዲያድን ጠየቀው። አላሪክም ሌላ አማራጭ ስላልነበረው ዴመንን ይከፍትለትና ደሙን በማጠጣት ሕይወቱ እንዲያተርፍለት ያደርጋል። ከዛም ማት በድጋሚ መመልከቱን ይቀጥልና ጠንቋዮቹ እሳቱን ለማጥፋት ራሳቸውን መስዋዕት ስላደረጉ ከቀረችዋ የቤኔት ጠንቋይ ጋር በመሆን ወደ አንድ ዋሻ መጓዝ ይጀምራሉ። ወዲያውኑም ሲብል ከእህቷ ሰሊን ጋር በመሆን ወደ እነሱ ጋር መምጣት ጀመሩ። የቤኔት ጠንቋያም የምትሃት ኃይሏን ተጠቅማ ባሉበት ቦታ ላይ የተለየ ግንብ እንዲነሳ ታደርግና እዛው ተዘግቶባቸው እንዲቀሩ ታደርጋለች። እነ ሲብልም መውጫ በሌለውና በተዘጋባቸው ዋሻ ውስጥ ሆነው አይምሮውን ይቆጣጠሩትና ቅድም እንደተስማሙት ኬድን መግደል እንዳለበትና ከዚህ ነገር የቤኔት ጠንቋያ ልታስቆመው ከሞከረች እሷንም ቢሆን መግደል እንዳለበት ይነግሩታል። የቤኔት ጠንቋያም እንዳያጠቃት ገፍትራ ወደ አንድ ክፍል ከከተተችው በኋላ በሩ ላዩ ላይ ተዘግቶበት እንዳይከፈት ታደርገዋለች። እሱም በድጋሚ ከዚህ ክፍል እንደማይወጣ እርግጠኛ ስለሆነ ኬድን የመግደያውን መንገድ በ diary ው ላይ ይጽፈዋል። ማትም ይህንን ከተመለከተ በኋላ ለነ አላሪክ መፍትሄው በ diary ው ላይ ተጽፏል በማለት ይነግራቸዋል። አላሪክም diary ውን ቢፈልገው ሊያገኘው አልቻለም ነበር። ምክንያቱም ዴመን ከክፍሉ ይዞት ስለሄደ ነበር። ዴመንም ወደ ኬድ ጋር በመሄድ የተባለውን ነገር እንዳደረገ እና ይኸውልህ diary ክ በማለት ይሰጠዋል። እሱም ይህንን በማድረጉ የወንድሙን ሕይወት እንዳተረፈ ነግሮት diary ውን በእሳት አቃጥሎ ያጠፈዋል። በክፍል 4 የመጨረሻዎቹ ትዕይንቶች ላይ ዴመን ወደ አላሪክ ጋር ይሄድና diary ውን ለኬድ አሳልፎ ቢሰጠውም ነገር ግን አስቀድሞ መፍትሄውን አንብቦት እንደነበርና ኬድን የምንገልበት መንገድ ይሄ ነው ብሎ ዋሻ ውስጥ ተቀምጦ የነበረውን ከአጥንት የተሰራውን ቢላ በማውጣት ያሳየዋል። እናም ይህንን እያወሩ እያለ ከዚህ ቀደም በባለፎቹ ክፍሎች ላይ ዴመን ካያ የተባለውን የጆን ወንድም እንደገደለው የተመለከትን ቢሆንም አሁን ላይ ግን ከሞት በመነሳት ወደ እነሱ ጋር ይመጣና ኬድን ሲገሉት አብሯቸው እንደሚሰራ ሲነግራቸው ተመልክተን ለዛሬ ክፍል 4ን እዚህ ላይ ያበቃል። ቤተሰቦች በቀጣይ በክፍል 5 እስከምንገናኝ ድረስ ቸር ሰንብቱ።